ከቤተሰቦቼ ይሄ ሰው ትልቅ ዋጋ ከፍሎልኛል፣ በቃ የመኖሬ ምክንያት ነው የምትለው አንድ ሰው?
አብሲት ጥዬ ቀላቅዬ እንጀራዬን ጋግሬ ከጎን እንጀራ በዚህ ጋር እየጋገርኩኝ ማለት ነው። ከጎን ወጥ ሰራሁኝ በትልቅ ብረት ድስት ለብዙ ቀን እንዲሆን ብዬ ክክ ወጥ።
አንድ ሁለት ሶስት።
እኔ በ10 እና በ12 ዓመቴ ነው ብር መስራት የጀመርኩት።
እግዚአብሔር ምን እስኪ ከሰራችሁ ስራዎች እስኪ ዝም ብለህ የሆነች
እንዲህ ጨራርሼው ብዬ ዞር ስል
ደፋ።
እንጨቱ ላይ አልረግጥም፣ ወጡ ብድግ ብሎ ድፍት።
በኢየሱስ ክርስቶስ ስም።
አለቀስኩኝ።
ወላሂ በል። ጭራሽ 24 hour ተኝቼ መዋል ጀመርኩ።
ከባድ ነው።
እመቤቴ። ከዛ ቤተሰብ ሳስጨንቃቸው ውለው ሲመጡ ተኝቼ ነው።
ልጄ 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 ከሁሉም በላይ የምወድህ ልጄ አህምዬ አላህ ያኑርህ እየዬ።
ቸግሮኝ እስቲል የምበላው ሁሉ አጥቼ አውቃለሁ።
አሞኝ።
የምበላው እግዚአብሔርን አሞኝ የሚያስታምመኝ አጥቼ አውቃለሁ።
ለብቻ ስትኖር
የቤት ኪራይ አልከፍል ብዬ የ3 ወር አንዴ ተደራርቦብኝ አከራዮችን ሳመልጥ እንዲህ እያልኩ ሾከክ ብዬ እገባለሁ። ሾከክ እግዚአብሔር ጩጬ ነው መስላችሁ ምናምን ማለት ታውቃለህ፣ ጺም ስለሌለ።
አይ ቀልድ።
እኔ ግን like 25 አሁን 25 ዓመት ሊሞላኝ ነው ህዳር 27 ሲመጣ።
እናንተ ደግሞ comment ላይ ቤተሰብ ጋር እንትን ማለት ይሻላል ወይስ ለብቻ ወጥቶ የትኛው ነው የሚሻለው? የትኛው ነው challenge የሚበዛው? Comment ላይ ጠቅጠቅ አድርጉ።
Still እስካሁን ወንደ ላጤ ነኝ። 4 ዓመት አዲስ አበባ ከመጣሁ 4 ዓመት ሙሉ ብቻዬን እንደዚህ እየከተፍኩ ምን እያልኩ የኖርኩ ሰው ነኝ።
እኔ ከቤተሰብ ከወጣው ገና 2 ወሬ ነው። 2 ወሬ።
ስንት ዓመት ነው ግን? ሰላም ሰላም፣ ውድ የጆሲ 27 ቤተሰቦች እንዴት ናችሁልኝ? አለሁኝ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ይብዛልኝ እያልኩ እንግዲህ ዛሬ ከአህሙ ጋር መተናል። እንዴት ፈኪና መቅድ የሉም እያላችሁን ይሆናል። ትንሽ ስራ ሄደው ነው፣ ስላልተመቻቸው ነው። ለዛ ነው እንግዲህ እየተንከባከበኝ ነው አህሙ። ቤተሰቦቻችን ሰሞኑን like subscribe እየተደረገ አይደለም። ምን ነው ያጠፋነው ነገር ካለ አፉ በሉን እያልን ይህን ቪዲዮ ከመጀመራችሁ በፊት ምን ያድርጉ?
መጀመሪያ like ያርጉ።
ከዛስ?
ከዛ 20 ሺህ ግባ ይሄ like ኡ ማለት ነው።
እሺ።
ከዛ በኋላ subscribe ደግሞ ጣጣጣጣ ያርጉና 100 ሺህ።
100,000። ስለዚህ ሁላችሁም subscribe፣ like በማድረግ ይህን ቪዲዮ ጀምሩት።
Comment ላይ ሀሳብ አስተያየታችሁን ስጡን። ይመቻችሁ። ወደ ቪዲዮአችን እንግባ። የኔ አባት እስቲ ካጠጣና እኔ ሰላም ልበላቸው። አንተ ጠጣ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጆሲ 27 ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ እኔና ጆሲ ብቻ ከች ከቻሳ ብለናል። ምንድነው መክተፊያው ልትሉ ትችላላችሁ። አብረን የምናየው ይሆናል። ስለ መክተፊያው በኋላ እናወራለን። ግን ማውራት የምፈልገው ያው የትላንትናው ቪዲዮ ላይ ብዙ ሰዎች ስሜታችሁን ገልጻችኋል። እንዲሁም የተረዳችሁኝ ሰዎች አላችሁ፣ እንዲሁም የደበራችሁም ሰዎች አላችሁ። የደበራችሁ ሰዎች ይቅርታ ትላንትም ጠይቄያለሁ። የተረዳችሁኝ ሰዎች ደግሞ በጣም ነው የማመሰግነው። በ comment ኣችሁ በሁሉም ነገር ከጎናችን ስለሆናችሁ በጣም እናመሰግነው።
ያኛው ቪዲዮ ግን እኔ ራሱ እኮ በስመ አብ።
አልተማርክበትም ግን?
No፣ ለብዙ ሰው ትምህርት ነው በእርግጥ። ግን ደግሞ በቃ እኔ ደንግጬ ነበር እኔ በሰዓቱ ባለው እንትን ማለት ነው። አንዳንድ ሰዎችም ትንሽ እንትን ሊላቸው የቻለው ያች ነበረ። ወደ መጨረሻ ሲያዩት ግን እንደገና አስተማሪ ነገር እንደሆነ ገብቷቸዋል።
ልንገርህ፣ አሁን ደውለውም በ voice ም የላኩልኝ ምናምን ሰዎች አሉ። በጣም ምርጥ ትምህርት ነው የወሰድንበት ምናምን ያሉ።
ግድ ነው።
እንደዛውም ደግሞ ለምንድን ነው መጀመሪያ prank መሆኑን ለእኛ ያልነገርከው ያሉ አሉ። እና more ደግሞ ተመስጠው ስሜቱ ገብቷቸው እንዲያው ስለፈለግኩኝ ነው።
አይ ልክ ነህ፣ አሪፍ ነው። ከእኔም እኮ በኋላ ያው ከስሜት ከወጣሁ በኋላ ቀስ እያልኩ ሳየው
ቪዲዮን ራሱ ስታየው ድጋሚ ቁጭ ብለህ ያየነው እያራሰ
ግዴታ ነው በቃ ለማስተማር እንደዚህ አይነት vibe መፈጠር ነበረበት።
እና ይመቻችሁ። ጆዬ እስቲ ዝም ብለህ አውራቸውና።
እሺ፣ እና ቤተሰቦቻችን እንግዲህ አህሙ እንደዚህ ወፈርኩት ውሃ ጠጥቼ ነው አለኝ። እናንተም ጠጣ እያለ ይኸው በጆክ እዚህ ጋር ደቅ አድርጎልኛል። እስኪ እኔም እየቀዳው ልጠጣና እሱን የእሱን ያክል
ሙያ ላይ እንዴት ነሽ ግን ጆሲ?
አረ ሙያ ልተማም ግን ሁሌ እየመጣ ግን የምሰራውን እኮ ነው የምበላው።
ስትሰራ እኮ አይቼ አላውቅም። እንዴ ምን አገባኝ ተመልካች ስትሰራ ካላየ።
እሱማ ግን like ምንም አይደለም የምር ግን።
ኧረ ጎበዝ ነህ by the way።
እሺ ዛሬ እንወዳደር እንዴ?
No፣ አሁን ስለ አንተ ሙያ ልንገርህ። ጆሲ የሰራውን ምግብ ከራባችሁ ነው የምትበሉት።
ኧረ ጨዋታ ተጀመረ ነው።
እኔ ስለ ራበኝ እኮ ነው። ሳይርበኝ በልቼ አውቃለሁ።
ነው።
የቀልዴ by the way
ከዚህ በኋላ ድጋሚ አልሰራም።
በዚህ አጋጣሚ ማለት ነው። ቆይ ጆሲ አላስፈቅድህም፣ ግን ዝም ብዬ ልናገር። ጆሲ ያው የደሴ ልጅ ነው፣ ግን አዲስ አበባ መጥቶ ብቻውን ረዥም ጊዜ ስለኖረ እንደዚህ ብቻውን የኖረ ሰው ደግሞ እራሱ ነው እያበሰለ ይበላው። ምክንያቱም ብቻ ሲኖር ከውጭ እንትን ካለ በጣም ለእድገትም አይሆንም እና ቤት ውስጥ ሲሰራ ምናምን እና ጥሩ ሞያ አለው። በዚህ አጋጣሚ ስለዛ ግን የምናወራው በሰፊው የምናወራው ጉዳይ ይኖራል።
እኔ ግን ማለት ነው Like በጣም ብዙ ለቤተሰቦች በጣም ብዙ የማወራቸው ነገሮች አሉ።
አረ እናወራለን እሱ። አዎ እኮ ስልሽ ያ አላማችን አሳክተን ምናምን በቆንጆ ካሜራ፣ በቆንጆ ፖድካስት፣ በቆንጆ sound እንትን እንደዛ ነው የሚሻለው ወላሂ። እና up ነው። እኔም ብዙ ማወራው ነገር አለ፣ አንተም up ነው፣ እኔም up ነው አለው። ያ ነገር ሲሳካልን እዛ ጋር ደቅ ብለን እርስ በርስ
መርሃባ ከእግዚአብሔር ጋር ይሳካል።
አሁን ዝም
እሺ አሁን ምን ልትሰራ ነው? ይሄን ሁለት ቲማቲም ምንድን ነው? ምን ዶሮ ነው እንዴ የምትሰራው?
አንዱ ያንተ፣ አንዱ የኔ ሽንኩርት፣ አንዱ ያንተ፣ አንዱ የኔ።
Style አከታተፍ ምናምን አሾፋለሁ ያራዳ ልጅ።
አይ by the way ዛሬ የመጣንበትን አናውቀውም፣ ንገሩን እስኪ።
ዝም ብለን እናንተ ጋር ለመጫወት ነው። አይ ቁም ነገር ግን ዛሬ እዚህ የተገኘ ነው የሰው ልጅ ሲሆን ማለት ነው በህይወቱ ውስጥ ብዙ challenge እንዳለው፣ ብዙ ነገሮችን አልፎ ሰው ሆኖ እንደሚገኝ ወይም ደግሞ አንድ ሰው እንዲህ ለብሶ አምሮበት ስለታየ ብቻ ያ ሰው ደስተኛ ነው ወይ፣ ወይም ደግሞ በህይወት ውስጥ ምን ምን አይነት ነገሮችን አሳልፏል፣ ይሄ ልጅ መከራ ችግር አይቶ ነው እዚህ የደረሰው ወይስ ምንድን ነው ብሎ ብዙ ሰው የሚያስብም የማያስብም አለና እስኪ ዛሬ አህሙ፣ እሺ ጭራሽ ልደፋኝ ነው መቀሬ።
በዛውታ።
እና አህሙ ከየት ተነስቶ ነው አሁን እኮ አሁን ያለበት ገና ነው። አሁን ያለበት ለስኬት መንገድ ገና እየተንደረደረ ገና እንዲህ ተራራው እንደዚህ ነው የስኬቱ ተራራ፣ እሱ ደግሞ እዚህ ጋር ነው ያለው። አይ ነው እኔም እሱም በኢየሱስ ስም በባዶ።
አይ ዝም እንትን ነው ህይወት እንደዚህ አንዳንዴ ታቃጥላለች።
Okay እሺ፣ አንተ ይሄ ልጅ ግን ሰሞኑን ማለት ነው በተግባር ነው ትምህርት አሰጣጥ ምንድን ነው? በቀደም እኮ ዝም ብለህ ሂደህ አሳይተኝ ነበር እኮ በቀይ ባህር ስትሻገር ምናምን ጆሲ ቀይ ባህር ደርሻለሁ።
ትሞክሪያለሽ?
እሺ ዝም ብለህ አንዳንድ ሞክር ግን አንተ ይሄን ጀምር፣ አንተ እሱን ጨርስ፣ እኔ ይሄን ብላሽ።
ለምን እሺ ቃሪያ ከቀረበ አይቀር ማለት ነው የሆነ እየተቀጣጣን ለምን እንትን
እኮ እሺ፣ ቆይ፣ point ኡን እመጣበታለሁ፣ ግን ጨዋታውን ካነሱ አይቀር ይሄን ብለህ ይሄን ልብላ።
አጥቤ ልምጣ።
እኔ ቃሪያ by the way አልወድም፣ ግን አሁን ሊያቃጥለኝ ነው። ላወራ የነበረውን ነገር ሁሉ አስጠፋኝ። አንተ የተመታክ።
እሺ ጆዬ።
ያቃጥላል ግን በኋላ ወላሂ በል።
Normal ነው። የምሬን ነው። አይ ለምን አትሞክረው? ሞክረው። ቆዳ አትፍራ።
እሺ ያዝ፣ እኩል እኩል።
ምን እኔ በላሁኝ እኮ።
ያዝ፣ ሊጨርስ ነው።
አሃ፣ ዝም ብለን ኧረ
አንድ ሁለት ሶስት። አይ ከእንጀራ ጋር እኮ አልወድም።
Wow ቆይ መጣ።
ምን ነው?
ጨው ይዤ ልምጣ። አይገባም ጭራሽ።
አየህ?
አያቃጥልም እኮ።
እንደውም ደህና ነው ቃሪያው ራሱ።
እኮ ስለ ጥሬ ጥሬ ነገር ይላል እንጂ አያቃጥልም።
ጨጓራ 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 የለብኝም ነበር።
ይቅርብህ ይቅርብህ ወንድሜ።
Style በቃ።
ለምን ትቃጠልብኛለህ?
ቃጥሎኛል። አንተ አያቃጥልም ብዬ ቀስ በቀስ ግን እንትን እያለ መጣ።
እኔ by the way ከዚህ በፊት ፍርፍር ስሰራ ስላያችሁኝ ሞያዬ ያው ለእኔ እንትን አይደለም።
አዲስ አይደለም።
አዎ፣ አንተ እስቲ የኔ already ያው ታውቁታላችሁ። ከተፋ ላይም by the way እኔ ሴቶች ሁላ ይቀኑብኛል። እኔ ሽንኩርት
እኔ ላይ ነው እንደው ተተተታ በስታር እስኪ like ነው።
ባለፈው አላየህም? እንዳንተ ስቀርጸ ነበር
እና ታዲያ የዛኔ እጄን ልቆርጥ እንድ ስትል እያዩ የነበረው። Anyway አሁን ወደ ሀሳባችን ስንመጣ አህሙ ከየት ነበር፣ እንዴት ነበር፣ ምን አይነት ነገር ነው ያሳለፈው፣ ከየት ነው የመጣው የሚለውን እስኪ ስለሱ እንዲሁ በደንብ እንድንተዋወቅ አንዳንድ ጥያቄዎችን ለመጠየቅ ነው እዚህ የመጣ ነው። እንደዚህ ግን ስንጠይቀው የስኬት ቦታ ላይ ደርሶ አይደለም፣ ግን ቢያንስ አሁን ወደፊት ይሄ ልጅ ከዚህ በኋላ ወደኋላ አይሆንም፣ ወደፊት ነው።
ስለዚህ ለሌሎቹ ምን አይነት ትምህርት መስጠት አለበት ከመጣበት አንጻር? አህሙዬ መጀመሪያ ራስክን በስነ ስርዓት ከማስተዋወቅ ከየት እንደመጣ ምናምን እስኪ ጀምርልን እስኪ። አይ ከተፋ ላይ ግን ጎበዝ ነህ። እስኪ ንገረን።
እኔ አልታመም። እስቲ እስከዛ እየከተፍክ አንተ።
ቆይ እጅ ልታጠብ አውራቸው።
ታጥበና። እሺ ቤተሰቦቼ እንግዲህ ያው አህሙን already ታውቁታላችሁ። የአልአዛር interview ላይም ባለፈው እንዳያችሁት የተናገርኳቸው ነገሮች አሉ ምናምን ታቁኛላችሁ። ግን ያው እዚህ ጋር just እንዲሁ more በደንብ እንድታቁን እየተጨዋወትን ደግሞ ጆሲ ጋር በጣም ብዙ ነገር አለ፣ እኔ ጋርም በጣም ብዙ ነገር አለ። እሱን ነገር ደግሞ ቅድም እንዳልኳችሁ የሆነ ቦታ ላይ እንትን ብለን በደንብ የምናወራበት ይሆናል። እና አንድ ነገር ደግሞ የመጡበት ምናምን እንደዚህ ያሳልፍ ነበር ምናምን የሚባለው ትልቅ ደረጃ ሲደረስ ነው፣ ስኬታማ ሲሆን ነው። እኛ ገና በጣም ብዙ ነገር ይቀረናል። ጆሲ ያሰደብከኝ በእናትህ ይችላል እያልኳቸው ይችላል እያልኳቸው የሆነ ብትኮተኩት ነው ይመስለው። እሺ፣ እጅ
አባቴ ወንደላጤ ሁኜ still እስካሁን ወንደላጤ ነኝ። 4 ዓመት አዲስ አበባ ከመጣሁ 4 ዓመት ሙሉ ብቻዬን እንደዚህ እየከተፍኩ ምን እያልኩ እየኖርኩ ሰው ነኝና
እኔ ደግሞ ለእነሱ ለማሳየት ብለሽ እጅሽን እንዳቆርጥ።
ኧረ ከ experience አንጻር ነው።
እና ጆዬ እንደዛ እንዳልኳችሁ ቤተሰቦች ያው ትልቅ ደረጃ ላይ ስንደርስ ደግሞ more በደንብ እንትን ያለውን እናወራለን። ግን አሁን ደግሞ ዝም ብለን እስቲ ባህሪያችንን ምናምን እንትን እንድንል እንድንጠያየቅ እንድንተዋወቅ ማለት ነው። More እናንተ ያው እንተዋወቃለን፣ more ተመልካቾቻችንም እንዲያውቁን ማለት ነው። አንዳንድ ጥያቄዎች ይጠያቅን አብረን እንቆያለን። ጆሲ ለጠየቀኝ ጥያቄ ያው እንግዲህ አህሙ ማለት በቤተሰብ ያደገ ነው። ከልጅነቱ አንስቶ እስከ አሁን ድረስ። እኔ ከቤተሰብ ከወጣው ገና 2 ወሬ ነው። 2 ወሬ።
ስንት ዓመት ነው ግን?
እድሜ 25።
አትቀልድ።
24 ዓመት ከ10 ወር ቤተሰብ ጋር ነበር። የቤተሰብን እንጀራ ፍጭት ዱቄት።
እድለኛ ነህ አንተ ግን ማርያምን 24 ዓመት ከምናምን እስከሚሆን ከቤተሰብ አልወጣም። እኔ ከቤተሰብ የወጣሁት በ20 ዓመቴ ነው።
እድለኝነት እኮ አይደለም by the እድለኝነት።
No፣ እድለኝነት ነው by the way። እኔ ማለት ነው 4 ዓመት ሙሉ የቤተሰብ ፍቅር አለበኝ። በዛ ላይ እዚህ ቸግሮኝ እስቲ የምበላው ሁሉ አጥቼ አውቃለሁ።
አሞኝ።
የምበላው እግዚአብሔርን አሞኝ የሚያስታምመኝ አጥቼ አውቃለሁ።
ለብቻ ስትኖር
የቤት ኪራይ አልከፍል ብዬ የ3 ወር አንዴ ተደራርቦብኝ አከራዮችን ሳመልጥ እንዲህ እያልኩ ሾከክ ብዬ እገባለሁ። ሾከክ እግዚአብሔር።
ይህን ስሜት እኔ አላውቀውም።
ይህን ስሜት አንተ አታውቀውም።
እና አልሐምዱሊላህ ልክ ነው። By the way ብቻ ሲኖር
ብዙ ሰው ሲያየኝ የሆነ ጩጬ ነው መስላችሁ ምናምን ማለት ታውቃለህ፣ ጺም ስለሌለ።
አይ ቀልድ።
እኔ ግን like 25 አሁን 25 ዓመት ሊሞላኝ ነው። ህዳር 27 ሲመጣ ከ2 ወር በኋላ እንዴ አንተ ስንት ነው አሁን?
ታላቅ ነኝ። ታላቅ ነኝ ማለት ነው። እኔ 25 ከምናምን፣ ስለዚህ ታላቅ
25 ከምናምን ነው እንዴ? Okay። ስለዚህ እኔ ደግሞ almost 25 በቃ 25 ዓመቴ ነው።
ስለዚህ ታላቅ ነኝ ወይ እኩያ ነን?
እኩያ ነው የምንሆነው። ብቻ ግን respect አባት።
እየከተትን እየከተትን Yeah፣ እና ያው ቤተሰብ ጋር ሲኖር እና ውጭ ሲኖር ምን መሰላችሁ ልዩነቱ?
እሺ፣ ልጠባት አንዴ አውራ።
ውጭ ሲኖር ጥሩ ነው by the way። እኔ መጥፎ ነው አልልም። By the way ጆሲ ከቤት ወጥተህም ስትኖር መጥፎ ነው አልልም። ለምን ኃላፊነት እንዳለብህ ትገነዘባለህ። ገባ?
እስኪ እቺን ጥያቄ ጠይቃችሁ እስኪ ቤተሰቦቻችን አንድ ጊዜ ከቤተሰብ ወጥቶ እኔ ጥሩ ነው መጥፎ ነው አልልም።
የቱ ይሻላል?
እኔ ካየሁት አንጻር ግን እኔ አንደኛ የቤተሰብ ናፍቆት ይጎዳል፣ ምን ይላል፣ በቃ ብቻ የሆነ እኔ አላውቅም ስሜቱ ከባድ ነው።
ያው ከቤተሰብ ጋር መኖር by the way በጣም እድለኝነት ነው። የምሬ ነው የምላችሁ። ግን ደግሞ ለብቻችሁም ወጥታችሁ በህይወት በምን አጋጣሚ ሲወጡ እሱም በጣም ትልቅ እድለኝነት ነው። ምክንያቱም ራሳችሁን የምታውቁበት፣ ራሳችሁን የምታስተዳድሩበት ያን ጊዜ ነው። ቤተሰብንም ለማስተዳደር አይከብዳችሁም ማለት ነው። ወደ ትዳር ህይወትም ስትገቡ ከቤት ወጥታችሁ ከሚሆን ግን የራሳችሁን life ለብቻ ተኑሩ። አሁን አንተ ወደ ትዳር ብትገባ በቃ ምንም የሚከብድ ነገር የለም። Already ሁሉንም ነገር ታውቃለህ። ለብቻ ኖረሃል።
አይ ነው፣ አይ ደግሞ ትክክል።
እንዴት ቤትህን መምራት እንዳለብህ ተምረሃል።
መጨረሻ ላይ ደግሞ ማለት ነው already ሰው መውጣቱ አይቀርም። ከቤተሰብ ጋር አንድ ሰው እድሜ ልኩ መኖር አይችልም።
አዎ፣ ስለዚህ በጊዜ more ብትለምድ ደግሞ አሪፍ ነው።
ራስን ፍለጋ
ስለዚህ እኔ ሁለቱም አሪፍ ነው። እናንተ ደግሞ comment ላይ ቤተሰብ ጋር እንትን ማለት ይሻላል ወይስ ለብቻ ወጥቶ የትኛው ነው የሚሻለው፣ የትኛው ነው challenge የሚበዛው? Comment ላይ ጠቅጠቅ አድርጉ። እኔ ቤተሰብ ጋር ስኖር ያው ከ family ጋር ነው እና ሞያ ጎበዝ ነኝ by the way። ምክንያቱም ቤት አሉ sister አለች፣ mother አለች ምናምን፣ ግን እኔም እሰራለሁ።
ገባ? ኧረ ምግብ ምናምን ወጥ መስራት ካለብኝ እሰራለሁ፣ ፍርፍር እሰራለሁ፣ እንጀራ ራሱ ጋግራለሁ ቤት እኮ እያሉ። እና አንድ ጊዜ ያው ክፍለ ሀገር ነው ታውቃለህ እኔ የተወለድኩት፣ እና ወደ አዳማ ይመጣሉ ቤተሰቦች ማለት ነው። አያቴ እዚህ ስለሆነች mother አያቴ ጋር ምናምን ትመጣለች። ያን ጊዜ ሁሉም ሰው ከሌለ እኔ ነው የምቀረው። እኔና father እና ከኔ በታች ናቸው የ sister ልጆች ማለት ነው። እንደዛ ነው የምንቀረው እና ኃላፊነቱ ሙሉ እኔ ላይ ነው የሚወርደው። እንጀራ የመጋገር ኃላፊነት፣ ወጥ ቆይ ልነግርህ አንዴ።
እንጀራ ትጋግራለህ?
ይሄ ሁላ ኃላፊነት ማጋ ነው የሚሆነው? እኔ ላይ ነው የሚሆነው። ማንም የለማ፣ sister የለችም፣ mother የለችም፣ ሁሉም እዚህ ናቸው። እዛ ጋር ደግሞ ከኔ በታች ናቸው፣ father ነው ያለው። ስለዚህ እኔ ነኝ ሁሉ ነገር መስራት ያለብኝ ማለት ነው። ስለዚህ ቆይ ልነግርሽ ነው አንድ ጊዜ የሆንኩትን ማለት ነው።
እንጀራ ጋግር ነበር ወጥ
ቤተሰቦች የሆንኩትን ልንገራችሁ። በጠዋት ተነስቼ ቡኮ ምናምን ተቦክቶ ነበር። በጠዋት ተነስቼ አብሲት ጥዬ ቀላቅዬ እንጀራዬን ጋግሬ ከጎን እንጀራ በዚህ ጋር እየጋገርኩኝ ማለት ነው። ከጎን ወጥ ሰራሁኝ በትልቅ ብረት ድስት ለብዙ ቀን እንዲሆን ብዬ ክክ ወጥ ሰርቼ ምናምን ጨርሼ እንጀራዬን ጨርሼ ወጤን ጨርሼ ማለት ነው። በቃ ሻወሬን ገብቼ ፏ እላለሁ ብዬ መጨረሻ ላይ ሁሉ ነገር ጨርሼ ዞር ስል ለካ ወጡ ስር አንድ ረዘም ያለ እንጨት አድርጌያለሁ። በስቶ ምናምን አይደለም፣ በእንጨት ነው እየሰራሁ። ረዘም ያለ እንጨት ነበር ወጡ ስር ማለት ነው። Already ወጡ በስሏል ምናምን እንዲህ ጨራርሼው ብዬ ዞር ስል እንጨቱ ላይ አልረግጥም፣ ወጡ ብድግ ብሎ ድፍት።
ደፋ። በኢየሱስ ክርስቶስ ስም።
አለቀስኩኝ።
ወላሂ በል።
አለቀስኩኝ። ቁጭ ብዬ አትብሉ ከፈለጋችሁ አልኳቸው። ትንሽ የተረፈች ነበረች፣ እሷን ለ father ሰጠውና ይህን አጋጣሚ ያረሰው።
ኧረ ግን እግዚአብሔርን ጎበዝ፣ እንጀራ መጋገር ትችላለህ?
ኧረ እጋግራለሁ።
ጀግና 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 ጀግና።
ሞያ ለራስ ነው by the way።
አይ ጸዴ ነው።
Normal እኮ ነው።
እኔ እንጀራ መጋገር እንኳን አልችልም። እዚህም ቢሆን ብቻዬን ብኖርም።
ሁል ጊዜ mother እንጀራ ስትጋግር መጨረሻ ላይ ቢጥሌ የምንላታለች ትንሽዬ፣ እሷን ለእኛ ነው የምትተው መጨረሻ ላይ። እና ከዛ ለምን ለራሷ ብላ ነው ያኔ እኛን ማስለመዷ አሁን ፈታ ብላ መሄድ ትችላለች ማለት ነው።
እንድታግዟት?
አንድ ሁለተኛ ደግሞ እየጋገረች እያለ ሰላት ይደርሳል። ዙሁር ምናምን ላይ ሲሆን ሲጋገር ማለት ነው። ሰላት ሲደርስ ሰላት ሄዳ ስትሰግድ እንጀራውን እኛ ነው የምንጋግረው እስከዛ የሰላቷ ሰዓት ማለት ነው። ቢያንስ 15 ደቂቃ ስለምትቆይ ቢያንስ ሶስት አራት እንጀራ ይወጣል። ያን ጊዜ አሁን እኛ እናወጣለን ማለት ነው።
እናንተ ታገዛችሁ ማለት
ከዛ መታ ስታይ የተብኳኳ ነው ትበላታላችሁ። ይሄን ምሳ ትበላዋለህ፣ ያንን ቁርስ ትበላዋለህ። ነገ ምሳ ለብቻ ነው ማድረግልህ ያቦካኸውን እንጀራ ማንም አይበላም እና እንደዛ እንባልና እንበላለን ማለት ነው። ራሳችን የጋገርነው። እና family ዎች ያው ቤተሰብ ጋር ሲታደግ እንደዚህም እንደዚህ አይነት ነገሮችም አሉ። ብቻ ደስ ይላል።
አይ ቆንጆ ነው። ልክ ነህ። እኔ እንጀራ ወጥ ምናምን የሚከብደኝ ነገር የለም። ሁሉንም እሰራለሁ። እንጀራ ግን በግዥ ነበር እዚህ እየሰራሁ የምበላውና እንደዛ ነው።
አዎ፣ እንጀራ ልክ ነው።
እሺ በዚህ
እሺ ጆይ፣ አንተስ እስቲ ትንሽ ነገር ልጠይቀው። ያው በሰፊው የምናወራው ነገር አለ።
ትክክል አለ።
ከዛ ውጭ ግን ቤተሰብ ጋር ያው እንግዲህ 21 ወይ 20 ዓመት ሆነ ነው የወጣኸው። 20 ዓመት ማለት በጣም ትልቅ ነው።
ለዛም የወጣሁበትም በግርግር ምናምን ስለነበረ አጋጣሚ ነው።
እኮ። ስለዚህ ቤተሰብ ጋር እያለህ እዛ ሀገርህ እያለ እንግዲህ ቤተሰብ ነው የሁሉንም ትናንሹን ትልቁ ወጪ የሚችልህ ወይስ ደግሞ ራስ ወጥተህ ተፍተፍ ብለህ የምታገኘው ገንዘብ አለ?
እኔ እዛ ያለው ምን መሰለሽ ብዙ ጊዜ አስቸጋሪ ልጅ ነበርኩኝ የእውነት ለመናገር።
አስታውቃለህ።
አስቸጋሪ ነኝ ማለቴ like እንደዚህ በቃ የሆነ ስራ ምናምን ሲሉኝ brother ከ brother ጋር ስራ ሲሉኝ ምናምን በቃ ያው ቶሎ የመሰልቸት ባህሪ ነበረብኝ። ገብቶሃል? በቤተሰብ እጅ ነው ያለሁት። የሚጎልብኝ ነገር የለም። የምበላው የምጠጣው ገብቶሃል?
በጣም ያሰንፋል።
ለኪሴ ራሱ የሚሰጡኝ ብር brother አለ እንደነገርኩ ባለም በቃ የሆነ ነገር ዝም ብሎ ይሰጠኛል። ገብቶሃል?
ሲቀጥል ብዙም ብር የማያስፈልግም ያኔ።
ምንም የሚያስፈልግ ነገር የለም። እና እንደዛ እንደዛ ስለነበረ በቃ ትንሽ አልምጥ ከሚባሉት ሰዎች መካከል አንዱ እኔ ነበርኩኝ ማለት ነው። ግን ያም ሆነ ይህ በቃ ስራ መስራት እየፈለግኩኝ ለምን ይሰራልኛል ምናምን የሚል አይነት አስተሳሰብ።
ይሄ ነው አሁን ቤተሰብ ጋር መኖር የምልህ ችግሩ የሚመጣው ይሄ ነው።
ይሄ ነው።
አንተ አሁን ወደዚህ ከመጣ ነው immediately የቀየርከው ይሄንን አስተሳሰብህን።
ልነግርህ እኮ ነው። አዎ፣ ልነግርሽ እኮ ነው። ከዛ እዛ እያለሁ እንደዛ እኔ ምናምን ጭራሽ 24 hour ተኝቼ መዋል ጀመርኩ።
ከባድ ነው።
እመቤቴ። ከዛ ቤተሰብ ሳስጨንቃቸው ውለው ሲመጡ ተኝቼ ነው እንዴ ሲሉኝ፣ ኧረ እንዲህ ከሰለቻችሁኝ ይቀራል እያልኩኝ brother ቤት እሄዳለሁ። Brother ቤት ሄጄ ተኝቼ እውላለሁ። እነሱም ደግሞ ውለው ሲመጡ ስራ አለው ተኝቼ sister ጋር እሄዳለሁ። እግዚአብሔር ከዛ sister ጋር ሄጄ እዛም ተኝቼ ነው። እሷ ቤትማ ብቻዋን ነው የምንኖረው sister። ከዛ ከእሷ ቤት ፍራሽ ተሰጠኝ ለእኔ ተብሎ ፍራሿ እንዲጎረጎረች ማለት ነው ካለመነሳት የተነሳ። በቃ like አንድ ቀን የማረሰው ማታ 3 ሰዓት ተኝቼ ከሌሊቱ 10 ሰዓት፣ እግዚአብሔርን 10 ሰዓት ሲል ማታ 3 ሰዓት ተኝቼ
24 ሞልቶ ነው።
እኔ እንጃ አይሞላኝም፣ 24 እንኳን አይሞላኝም። 3 ሰዓት ተኝቼ ከዛ ነግቶ 10 ሰዓት ሲል ከቀኑ 10 ሰዓት ሲል ብድግ አልኩኝ። Like ሰው 1 ሰዓት 12 ሰዓት ከእንቅልፉ እንደሚነቃ
ደህና ነገር የሰራ አይመስልም እንደዚህ ሲተኛ።
እግዚአብሔር ምስክር በቃ ሲለፋ ሲደክም እንዳደረሰው ማታ 3 ሰዓት ተኝቼ 10 ሰዓት ከቀኑ ብድግ አልኩኝ። ማርያም። ከዛ ለ sister ደውዬ ሰዓት ጠየኳት። 10 ሰዓት ነው ከቀኑ ትለኛለች። አባንቺ እየቀለድሽ ነው ምናምን ብዬ ጓደኞቼ ጋር ደወልኩ ምናምን። ከዛ ሲነግሩኝ በቃ ገረመኝ ማርያም። ከዛ በኋላ ተነስቼ በቃ ታክሲ መስራት አለብኝ ብዬ ታክሲ ረዳት እንደጀመርኩ ማለት ነው።
Wow፣ ይሄንን አሁን ማለት ነው ስለሚረዝምብን እቺ challenge ኦች አሉ። እኔ ጋርም በጣም ብዙ challenge ኦች አሉ። By the way እኔም በልጅነቴ ነው የጀመርኩት። በጣም ብዙ ስራዎች ሞክሬያለሁ። በጣም ብዙ ማለት ነው። ጥቃቅን ድንጋይ ከወንዝ ውስጥ ለቅሞ እስከ መሸጥ ድረስ ማለት ነው። እና ይሄንን በሰፊው እናወራበታለን። አንንገራቸው አሁን ማለት ነው።
እኔ ግን በቃ ስሜታዊ ሆንኩ።
ስሜታዊ ስትሆን በጣም ነው የሚወራው። By the way ለምን መሰለህ? ያስተምራል። የአንተ ህይወት የእኔም ህይወት ያስተምራል። ገባ? ከሆነ ቦታ የሆነ ቦታ ላይ መድረስ ማለት በጣም ትልቅ ነው። ገባ? ለብዙ ትምህርት ስለሚሰጥ።
እኛ by the way እኔ አሁን እንደዚህ ሳወራ የሆነ እንደዚህ ምናምን ሁኛለሁ እያልኩ አይደለም። ከመተኛት ከምኝታ ተነስቻለሁ ለማለት ያክል ነው።
ያ አንድ እሱ ነው።
በፊት ተኝቼ ነበር የምውለው። አሁን ቁሜ ቢያንስ እንትን ማለት ችያለሁ፣ መንቀሳቀስ ችያለሁ።
ስለዚህ ይሄ ደግሞ ወደ ምን መሰለ፣ ወደ ትክክለኛው መንገድ ላይ እንደሆንክ የሚያሳይ ነው። ገባ? የትላንትናው ጆሲ እና የዛሬው ጆሲ አንድ አይነት ከሆነ እዛው ላይ ነው።
እዛው ላይ ነኝ።
ወደ ታች ዝቅ የሚል ከሆነ ደግሞ ጭራሽ ወደ ታች እየወረድክ ነው። አንድ step ደግሞ ወደፊት እየሄደ ከሆነ ወደ ህልምህ እየተጓዝክ
By the way ማለት ነው ቤተሰብ ራሱ ይሰለቻል። ታውቃለህ?
ኧረ
እመቤቴን ቤተሰብ ይሰለቻል። Like ከእናንተ ብር ባይፈልግ እንኳን አንድ ቤተሰብ ራስን ችለህ ማየት ይፈልጋል። ከእነሱ shame ወጥተህ ራስን ችለህ ቁጭ ብለህ እነሱን እኮ ገንዘብ support ማድረግ አይጠበቅብህም፣ ግን ራስን ለራስ ሆነህ ማየት ይፈልጋል።
እኔ በ10 እና በ12 ዓመቴ ነው ብር መስራት የጀመርኩት።
እግዚአብሔር ምን እስኪ ከሰራቸው ስራዎች እስኪ ዝም ብለህ የሆነች ነገር።
ድንጋይ ለቅሜ ሽጫለሁ። ድንጋይ ከወንዝ ውስጥ ማለት ነው። ወንዝ አለ እኛ ሀገር ማለት ነው። ወንዙ ሲመጣ ዝም ብሎ
ከየትም ከየትም ከየትማ
ድንጋዩን ከሌለ ሰፈር ያመጣና እኛ አካባቢ ላይ ደግሞ ለጥ ያለ ስለሆነ ልክ ወንዙ ሲያልቅ ድንጋዩ እንዲህ ዳር ላይ ይወጣና ደቃቅን ድንጋይ እኮ ነው። ስለ ቤት ሲሰራ ከስር ክፍለ ሀገር ላይ ካየህ ማለት ነው እንደዚህ ጠጣጣጣ ድንጋዮች ይቀመጡና በዛ ላይ አይደል እንትን የሚደረገው፣ ለዛ ለዛ ነው የሚፈልገው። እና በዚህ በቲሸርት እንደዚህ እንለቅምና ከወንዝ ውስጥ አውጥተን ወደ ዳገቱ እንደረድርና በሜትር ኩፕ አድርገን መጥተው ይገዙናል ማለት ነው። በሜትር ኩፕ። እና ሌሎች ብዙ አሉ። ይሄ ሱቅ በደረቴ ምናምን በጣም ብዙ አሉ።
ነገር ሰርተሻል።
ብዙ ስራዎች ያው ገንዘብ የሚያመጣን ነገር ሁሉ አዎ፣ አዳማም ከመጣሁ በኋላ ብዙ ሰርቻለሁ።
ሞክረሃል።
አዲስ አበባ ከመጣሁ በኋላ አሁን ደግሞ ደስ ይላል። ሲጀመር እያደግክ ስትመጣ ስራውም እየተሻሻለ ነው የሚመጣው።
እያደግክ ስትመጣ አዎ።
ገባ? ልክ እኔ ከዛ ወደ አዳማ ስመጣ እዛ የነበረውን ስራ አይደለም የምሰራው፣ አንድ step የተሻለ ስራ ነው የምሰራው። ገባ? ወደ ንግድ ነው የገባሁት። ቲማቲም ምናምን ከመጋዘን አውጥቼ ሰፈር ሰፈር ውስጥ እያንኳኳ አከፋፍል ነበረ። ያ ደግሞ ለውጥ አለው። ገባ? ድንጋይ ከመልቀም ቲማቲም መልቀም ይሻላል።
ኧረ አዎ፣ እየጠጣሽ።
ከዛ ደግሞ እያለን ወደዚህ ስመጣ ደግሞ አሁን ደግሞ አልሐምዱሊላህ
ዩቲዩብ፣ ቲክቶክ ምናምን ጀመር። አየሁ ግን ፈጣሪ by the way አንድን ነገር ስኬታማ መሆን ከፈለግ ከትንሽ ነገር ጣር፣ ከትንሽ ነገር ተነሳ። አንተ አሁን ያን ስራ ገንዘብ እንደሚያስገኝ አውቀህ ሞከርከው፣ ገብቶሃል። ብዙ ነገሮችን ሞከርክ። እኔም እንደነገርኩሽ ይሄ ደሴ ላይ ማለት ነው የኮብልስቶን ምናምን የሚለጠፍ ነበር። Still እዛ መስራት ፈልጌ አንቀጥርህም አሉ።
ጩጬ ስለነበር ነው፣ የሀብታም ልጅ ስለምትመስል።
እኔ አላውቅም። በቃ ቀይ ስለሆንኩኝ በቃ የመለኛ ልጅ እመስላችኋለሁ። ችጋራም እንደሆንኩ አያውቁም መሰለኝ።
አይ፣ የሀብታም ልጅ ነው የምትመስለው።
ግን ያው እግዚአብሔር ይመስገን ያው ከበፊት ጀምሮ ባለኝ ነገር ልብስም ሁለት ሱሪ ኖረኝ፣ አንድ ጫማ ኖረችኝ ምናምን ምናምን፣ በቃ ያችን ዛሬ እንደዚህ በቃ ይሆናል አይደል ትንሽ ቁሽሽ ብላ ማየት አልፈልግም።
እንደዛ ነው።
እሄዳለሁኝ፣ ቤት ማንም አያጥብልኝም።
ፏ ማለት እኮ።
ማንም አያጥብልኝም። ራሴ እሄዳለሁ። ዛሬ ለበስኩት አይደለ 2 ቀን 3 ቀን ለብሳለሁ። የሆነ ነገር ቆሸሽ ካለች ቅይር አድርጌ ራሴ ጥብ አድርጌ ሳወልቀው አጥቤ ነው የማስቀምጠው። ከዛም በኋላ ያቺ ምን አደርጋለሁ ምናምን በቃ በቻልኩት መጠን በቃ ራሴን ዝቅ ማድረግ አልፈልግም። ተኝቼ እየዋልኩኝ የምወቀሰው ነገር አለ። ገብቶሃል? አይምሮዬን እንትን ብሎታል።
Yeah፣ ልክ ነሽ።
ምክንያቱም ውሎ ሲመጡ እንዴ አለህ አሁንም ተኝተህ ነው።
ያረ ቤተሰብ ራሱ እንግዴ ልጅ ነው እንደ ወለድነው።
እግዚአብሔርን ወይኔ ከባድ ነበር ቻሌንጁ ማለት ነው። ወደፊት አንተውን አላማ ምንድን ነው? እስኪ ወደፊት።
አላማዬ አይነገርም። By the way አንተም አላማህን እንዳትናገር እኔ የምመክርህ ነገር ማለት ነው። ከሰው ምክር ያገኘሁት ነገር ነው ማለት ህልምህን፣ አላማ ማለት ህልም ማለት ነው። አላማ ያው ሁሉም ነገር ጥሩ ነገር ነው የሚያልመው። አላማ ማለት ህልም ማለት ነው። ህልምህን ደግሞ አትናገር፣ ኑረው እንጂ አንተ ወደ ህልምህ ተጓዝ እንጂ ለሰው ህልምህን አትናገር። ለምን መሰለህ?
ብዙ ጥሩ ሰው እንዳለ ሁሉ።
አዎ አለ፣ ያ ነገር አለ። ሁለተኛ ደግሞ ሲወራም ጥሩ አይደለም። ግን ለራስህ እያሰብከው ህልምህ አለ ከፊት ለፊት ቁጭ ያደረግከው ወደ እሱ ነገር እየተጓዝኩ ነው ወይ ምናምን እያልክ፣ አሁን እኔ መናገር የምፈልገው ነገር ወደ ህልሜ እየተጓዝኩ መሆኑን መናገር እፈልጋለሁ። ህልሜ ደግሞ ጥሩ ነገር ነው። በጣም በቃ ወደፊት ህልሜ ላይ ስደርስ ነግራቸዋለሁ። ማለት step step አለው ህልም እኔ ያስቀመጥኩት ማለት ነው። እዚህ ደረጃ አለ፣ ከዛ በኋላ ደግሞ አንድ አለ። አሁን መድረስ ያለብኝ ቦታ አለ፣ እሱም ህልሜ ነው። ከዛ በኋላ ደግሞ ሌላም ህልም አለ። ግን እዛ ህልሜ ላይ በደረስኩበት ሰዓት እዚህ ነበረ ህልሜ፣ ሌላም ህልም አለ ብዬ ያን ህልም ተናግሬ እንትን ማለት እችላለሁ። አሁን ላይ ግን ህልሜን ዝም ብዬ መናገር አልችልም ማለት ነው። ሀቢቢ።
አይ አባቴ ህልምሽን ደግሞ በእርግጠኝነት ተሳክቶ እንደ ቁጭ ብለን ደግሞ አሁን ቁመን እየከተፍን ነዋ። በስነ ስርዓት የሆነች ቦታ ላይ ቁጭ ብለን
ግድ ነው።
Cheers እየተባባልን cheers እየተባባልን
እና ብሪንዳ
እንደምናወራው እርግጠኛ ነኝ።
Yeah፣ እና
እስኪ አንድ ጥያቄ ልጠይቅህና እንትን እንበለው። እስኪ በጣም የምትወደውን ሰው ንገረኝ እስኪ ከቤተሰቦች።
ያው ቤተሰቦቼን ሁሉንም በጣም ወዳቸዋለሁ። More ደግሞ ያው እናትና አባቴን አሁን ውድድድ ማድረጋቸው።
በቃ አንድ ሰው እስኪ እንደው ለእኔ ከቤተሰቦቼ ይሄ ሰው ትልቅ ዋጋ ከፍሎልኛል፣ በቃ የመኖሬ ምክንያት ነው የምትለው አንድ ሰው።
ጆሲ by the way አንተ የተመታ ሰው ነህ። ለምን መሰለህ? ይኸው እናቴም የራሷን ኃላፊነት የከፈለችው አለች። Father ም እንደዛው የራሱን ኃላፊነት የከፈለው አለ። ገባ? እናት ወልዳ እያጠበች ምን እያጠባች ማሳደግ የራሱ ኃላፊነት ነው። አባቴ ደግሞ ከውጭ የሚሰራራውን ነገር ሰርቶ የሆነ ነገር ገዝቶ ማምጣቱ የእሱ ኃላፊነት ነው። ስለዚህ የኔ ህይወት ላይ ሁሉም የራሱ የሆነ ትልቅ ኃላፊነት አለው ማለት ነው። ግን ያው ሁለቱንም በጣም ነው የምወደው፣ ማበላለጥም አልችልም። ገባ? More ደግሞ ግን እናቴን፣ father ኩርኩም ነው የሚያደርገኝ።
እሺ፣ ስለዚህ ምን እናደርጋለን መሰለህ? አሁን የሰው ልጅ ማለት ነው ከሞተ፣ እኔ ብዙ ጊዜ እኛ ሀበሾች ላይ ምን ችግር አለ መሰለህ? አንድ ሰው በቁም እያለ ምስጋናም ከሆነ ምስጋናውን መስጠት አለብን።
Yeah፣ ልክ ነህ።
ክብርም ከሆነ ክብር መስጠት አለብን። በምንችለው መጠን ገንዘብም ከሆነ ገንዘብ መስጠት አለብን። ያ ሰው በህይወት እያለ ማለት ነው። ከሞተ በኋላ ወይኔ ጥሩ ሰው ነበር ምናምን ምንም ትርጉም የለውም።
ማልቀስ ምን ማድረግ
ስለዚህ አሁን ለእናትህ ትደውላትና በቃ ፍቅርህን ለአንተ ብላ የከፈለችው መስዋዕትነት አስበህ በቃ አንተ ለእሷ ትልቅ ቦታ እንዳለክ ደውለህ አመስግናት። በቃ እናቴ ለእኔ ልዩ ነች ትላታለህ። ደውለህ ማለት ነው።
ከባድ ነው ግን ተው፣ እኔም ባይቀርብኛል።
እንካ ደውል፣ እግዚአብሔር ደውልና አይ ደውልና
ይቅርብኝ፣ የምሬን ነው ይቅርብኝ። እረብሽሃለሁ።
ችግር የለም። ምክንያቱም ማለት ነው ይህን እድል ነው መጠቀም ያለብን። ይህን እድል ደውለህ እናቴ ብዙ መስዋዕትነት ከፍለሻል ለእኔ፣ አህሙ እዚህ ቁሜ የምታየው በአንቺ ነው።
ይሄን ሁሉ ማውራት አልችልም። እኔ ዝም ብዬ እንዲሁ ይከብዳል። እሺ እስቲ ልደውልላት። እሺ ጨነቀኝ ግን
ደውለህ እንደዛ በላት። እና ሁላችሁም በቻላችሁት መጠን
እንዳታነሽ please please፣ እንዳታነሽ።
ኧረ ያንሺው።
ኧረ እንዳታነሽ፣ እንዳታነሽ። Yes፣ ባላነሳች።
Hello።
Hello፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
እንዴት ናችሁ? ሰላም ናችሁ አላችሁ?
አለን አልሐምዱሊላህ። ደህና ነህ?
አለን አልሐምዱሊላህ። ሰው አይናፍቃችሁም?
ምን ነው ናፍቀኸኝ በቀደም አልደወልኩልህም?
አይ ስቀልዳችሁ ነው።
ከትላንት ወዲያ።
አይ ዋናው ሰላም መሆናችሁ ነው።
አንተ ሰላም ነህ?
ደህና ነኝ አልሐምዱሊላህ።
የት ነው ያለው?
እዛው ነኝ። ነገ እመጣለሁ ኢንሻአላህ።
እሺ እሺ።
እና በተረፈ peace ነው። በቃ ነገ የት ሆና
ምን እያልክ ነው?
አይ የሆነ እንትን ልበልላችሁ፣ የሆነች ነሺዳ።
ነሺዳ?
ልበልላችሁ።
እሺ በልልኛ።
እናት እናቴ መሰረቴ ነሽ ለኔ ህይወቴ፣ የምትኮሪብኝ እኔም በማንነቴ እናት እናቴ።
እሺ ማሻአላህ ማሻአላህ።
በቃ ወዳችኋለሁ፣ ትናፍቁኛላችሁ።
እየቀረጽክ ነው አሁንም አሁንም ቪዲዮ አሁንም ለዓለም ልታቀርበኝ ነው።
እናንተ ነቄ እኮ ናችሁ፣ የአራዳ ልጅ ናችሁ።
የአራዳ ልጅ ነቃው።
ነቃችሁብኝ።
እሺ።
ለማንኛውም አይ አንድ ጓደኛ ያለና interview እያደረገኝ እስቲ እናንተ ጋር ደውለህ ፍቅርን ግለጽላት ስል እኔ አልችልም አልኩኝ። እናንተ ፍቅራችሁን ግለጹልኝ።
ልጄ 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 ከሁሉም በላይ የምወድህ ልጄ አህምዬ አላህ ያኑርህ እየዬ ከሁሉም በላይ ያርግህ ያርግህ የኔ ካዳሚ የኔ አዛኝ ውዱ ልጄ አላንተማ ሌላ ማን አለኛ? አላንተማ ማን አለኛ? ይበቃል።
ይበቃኛል፣ ይበቃኛል።
ይበቃል።
እሺ በቃ ደውላለሁ፣ ደውላለሁ። በቃ ወዳችኋለሁ።
እሺ እኔም ወድሃለሁ በደንብ አድርጌ።
አታልቅሽ እንዴ! ኧረ በመድኃኒዓለም ስም ምን ሆነህ ነው? እኔ እንደዚህ እንድትሆን አይደለም። እግዚአብሔርና
እኮ ልታጠብ።
አታልቅስ፣ ጌታ አታልቅስ እንዴ! ኧረ በእመቤቴ ምን ሆነህ ነው? አይ ነው እናትህ እንደምትወድ አውቃለሁ፣ ግን እንደዚህ እንድትረበሽ አይደለም የደወልኩት። ማርያምን ተነስተህ ተርስ በቃ። ኧረ አሙ በእግዚአብሔር እያስጨነከኝ ነው እንዴ!
ታጥቤ ልምጣ።
እምባ በእምባ ነው ደግሞ።
ከታለ እዚህ ጋር የአራዳ ልጅ። ምን እሺ፣ አይ ነግሬህ ነበር ትረብሸኛለህ። ዛሬ ደግሞ ኧረ በዜማ ነው አንተ እንደዚህ ብላ የታክ
ወላሂ በል።
ዘፈነችው አንተ ልጄ
እግዚአብሔርን አለቀሰ የእውነት እንደ አንተ ምን ሆነህ ነው?
እኔ አልችልም እኮ፣ እኔ ነግሬሃለሁ እኮ ትረብሸኛለህ ብያለሁ። ለማንኛውም እኔ ደግሞ ልጠይቅሽ፣ አንተስ ማለት እንደዚህ የምትወደው ሰው ደውል፣ እኔ ደውል፣ አላገባኝም ወላሂ ደውል።
አረ እንትን የማዘር ስልክ አሁን ላይ አይሰራም። ስለዚህ ለ brother እንደውለታለን።
ደውል ለሆነ ሰው ብቻ።
እሺ እናቴ ብደውልላት አሁን ስልኳ ስለማይሰራ ምናምን ነው። ግን እንደ እናት ሆኖ እንደ አባት ሆኖ ለእኔ ብቻ አይደለም ለብዙ ቤተሰባችን እግዚአብሔር ምስክሬ ለሁሉም ቤተሰብ ማለት ነው አባት ሆኖ በቃ እያስተማረ ምን እያለ እንትን ያለን ወንድማችን ነው። ለሱ ነው የምደውልለት። ማነው ነው የሚለኝ።
ወላ የባለፈው ነው እንደ የመጣው?
እግዚአብሔር። አሌክስ። አለን፣ እግዚአብሔር ይመስገን። እንዴት ነው?
አለሁ አለሁ። ሁሉ ሰላም ነው?
ሁሉ አማን ነው፣ ሁሉ አማን ነው። አሁን እኮ ጓደኛዬ የሆነ ጥያቄ ጠየቀኝና
ምን አይነት ጥያቄ ጠየቀ?
አይ በጣም የምትወደውን ሰው ማን ነው ምናምን ሲለኝ፣ ከዛ ያው እንደ እናትም እንደ አባትም ሆኖ ብዙ ነገር ያስተማረ፣ እኔም ብቻ ሳይሆን ለቤተሰቦቻችን ምሰሶ አንድ ሰው አለ አልኩት። ከዛ እሱ ደግሞ እኔ ለእሱ ቃል የለኝም፣ ኑሮኝ እሱን ማስደሰት፣ እሱን በቃ ለእሱ ትልቅ ነገር ማድረግ ነው የምፈልገው ምናምን ብዬ ለአንተ ደወልኩልህ። እሱ ሰው አንተ ነህ ማለት ነው። እሱ ሰው አንተ ነህና።
እሺ፣ እናመሰግናለን። ምን አድርጌ ደግሞ?
ኧረ እመቤቴን እኔ ያው ለአንተ ቃል የለኝም። ብዙ ነገር ብዙ ነገር አድርገህ ለእኔ ብቻ አይደለም ለቤተሰቦቻችንም ነው ያረከውና ፈጣሪ ልጆችህን ይባርክ እላለሁ።
አመሰግናለሁ ወንድሜ ባይ።
ሚስትህን አንተን ይጠብቅ፣ ያሰብከውን ሁሉ ያሳካልህ። በጣም ነው የምወድህ አባቴ።
አሜን ወንድሜ ባይ፣ እኔም እወድሃለሁ።
እሺ በቃ።
Hello፣ ሰላም ነው አሌክስ?
እግዚአብሔር ይመስገን ሰላም ነው።
አለን አለን። ስምህን አንብቤ ነው save ላይ።
Okay።
አህሙ እባላለሁ፣ የጆዬ ጓደኛ ነኝ።
Okay፣ እሺ፣ እኔ አሌክስ እባላለሁ።
በቃ ስላወቅኩ ደስ ብሎኛል።
እሺ፣ አመሰግናለሁ።
በቃ ደሴ እንግዲህ ስመጣ ትቀበለኛለህ።
እቀበላለሁ። ኧረ ችግር የለም።
ዝም ብለህ እንደው አንድ የግራ ጎን ብትፈልግ በተለይ አሪፍ ነበር። ሁሉም ወደ ደሴ ያቀናል መንገድ።
ችግር የለም፣ ችግር የለም።
የመጀመሪያው ጠፋብኝ። አይ ወንድሜ፣ እሺ፣ thank you።
እሺ አሌክስ፣ እሺ ወንድሜ፣ ቻው፣ እሺ ቻው ወንድሜ።
Wow! አይ ደስ የሚል ወንድም ነው።
አይ እመቤቴን እኔ ቃል የለኝም ለሱ። ብቻ ይህን ይመስላል ወንድሜ። እኔ በአንተም በጣም ደስ ብሎኛል። ቤተሰቦቻችን እንግዲህ እንዲህ እየተጨዋወትን ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁ። ይሄን ደግሞ ይሄንን ነገር ያደረኩት የሰው ልጅ በህይወት እያለ ማመስገን መመሰጋገን አስፈላጊ ነገር ነው፣ ፍቅርን ማጠናከር ጥሩ ነው ብዬ ስለማስብ ነው። እና ያው እናንተም በቻላችሁት መጠን ካላችሁ እንደዚህ ወዳጅ ዘመድ የምትሉትን ሰው በስነ ስርዓት ደውላችሁ ፍቅራችሁን ሁሉን ነገር ግለጹለት። ከዛ በተረፈ ግን እንወዳችኋለን፣ እናከብራችኋለን። 100,000 ልንገባ ትንሽ ነው የቀረን። ሁላችሁ
ግፏት እስቲ subscribe ያድርጉ።
እና ቤተሰቦቻችን በቀጣይ ቪዲዮ እስከምንገናኝ ሁላችሁንም እንወዳችኋለን፣ እናከብራችኋለን።
ሰላማችሁ ብዝት ይበል። እንወዳችኋለን።